ሰላም ሰላም፣ እጅጉን የተወደዳችሁና የተከበራችሁ የአሁን ስፖርት አድማጭ ተመልካቾቻችን እንደምን አደራችሁ። የዕለተ ሐሙስ የጠዋት ስፖርታዊ መረጃዎችን ይዘን የቀረብን ሲሆን በርካታ ሰበር መረጃዎችን እየሰማን እንገኛለን። ትላንትና እንግዲህ አርሰናል የመጨረሻ የ pre-season ጨዋታውን አድርጎ ነበር። በትላንትናው ዕለት ባደረገው የወዳጅነት ጨዋታም እንግዲህ በሜዳውና በደጋፊዎች ፊት በኤሚሬትስ ስቴዲየም በቪያሪያል በቢጫ ሰርጓጆቹ 3-2 በሆነ ውጤት መሸነፍም ችሏል። ትላንትና ዕለት እንግዲህ ጥሩ ጎን ወይም ደግሞ መጥፎ ጎን የምንላቸውን ነገሮች የምናነሳበትም አጋጣሚ ይኖራል። አሰልጣኝ ሚኬል አርቴታ ምናልባትም እንግዲህ አንዳንድ ቦታዎችም ዳግም ሊያጠናክሩ የሚችሉበትም እድል እንዳለ እየተነሳም ነው የሚገኘው። አስቶን ቪላም እንዲሁ ጨዋታ አድርጎ ነበር፣ ከሮማ ጋር 4-0 በሆነ ውጤት ማሸነፉን ነው መመልከት እየቻለው። እሱንም እንዲሁ የምንመለከት ሲሆን ሌላኛውን ጉዳይ ስንመለከት ማንቸስተር ዩናይትድ ከቤንያሚን ሴስኮ ጋር እንግዲህ በግል ጉዳይ ከተስማማ በኋላ ከአርቢ ሌፕዚጎች ጋር አሁንም በድርድር ላይ ይገኛል። ይስማማል ተብሎ የሚጠበቅ ሲሆን ምናልባትም ዛሬ ወይም ደግሞ ነገ የሚስማሙበትም እንዲሁም "Here we go" የሚለውን ድምጽ የምንሰማ ሲሆን ማንቸስተር ዩናይትድ ይህን ዝውውር ካጠናቀቁ በኋላ የብራይተኑን ካርሎስ ባሌባ ደግሞ የግላቸው ለማድረግ አሁንም ንግግር መጀመራቸው እየተገለጸ ይገኛል። በብራይተን በኩል እንግዲህ ብራይተኖች በርካታ ጊዜ ለግዢ team እጅግ በጣም ከባድ እንደሆኑ ይታወቃል። ምንም እንኳን ምን በማንቸስተር ዩናይትድ በኩል ይህን ተጫዋች እንግዲህ የግላቸው ለማድረግ አሁንም እንደሚፈልጉ፣ አሰልጣኝ ሩበን አሞሪምም ይህን ተጫዋች እንደሚፈልጉ እየተገለጸ ሲሆን ፋብሪዚዮ ሮማኖ እንደገለጸው ከሆነ ከካርሎስ ባሌባ ጋር በግል ጉዳዮች ላይ እንደሚስማሙ ተስፋ እያደረጉ ሲሆን የመጀመሪያ ጥያቄን በዚህ ሳምንት ውስጥ ያቀርባሉ ተብሎ እንደሚጠበቅ መረጃዎችም በስፋት እየጠቆሙ ይገኛሉ። ማንቸስተር ዩናይትድ ወደ መጨረሻው አካባቢ ላይ እንግዲህ ጥሩ እንቅስቃሴዎችን እያደረገ ሲሆን እስካሁን ድረስ ምናልባትም ሶስተኛውን ፊርማ ለማግኘት ከጫፍ ደርሰው አራተኛውን ደግሞ ምናልባት የአማካዩን ተጫዋች ነው ካርሎስ ባሌባን የግላቸው ለማድረግ ብዙ ሙከራዎችን ሊያደርጉ ይችላሉ። በ financial fair play ጉዳይ እስካሁን ድረስ ጥያቄ ውስጥ ያልገቡት ማንቸስተር ዩናይትዶች ይህንንም ተጫዋች የግላቸው ለማድረግ ብዙ ሙከራዎችን ያደርጋሉ ተብሎም ይጠበቃል። በአርሰናል በኩል እንግዲህ የኤቤሬቺ ኤዜ ጉዳይ አሁንም የሚነሳ ጉዳይ ነው። በትላንትናው ጨዋታ ላይ የጋብሪኤል ማርቲኔሊ ጉዳይ አሁንም እንግዲህ በርካቶች ደጋፊዎችን አጠያቂ ያደርጋል። እንዲሁም ደግሞ አሰልጣኝ ሚኬል አርቴታም በዚህም የተነሳ በዛ ቦታ ላይ ምናልባትም ኖኒ ማዱዌኬን የመጠቀም እድል ሊኖራቸው ይችላል። ነገር ግን አሁንም ቢሆን ኤቤሬቺ ኤዜን እንዲሁም ደግሞ አዴሞላ ሉክማንን የማየት እድል እንዳላቸው መረጃዎች እያሳዩም ይገኛሉ። በአርሰናል በኩል የምናነሳቸው ይህንን ነው የሚመስሉት። በቼልሲ በኩል የምናነሳቸውም በርካታ መረጃዎች ይኖራሉ። እሱንም የምንመለከት ሲሆን ሪያል ማድሪድ፣ ማንቸስተር ሲቲ፣ ሊቨርፑል የመሳሰሉ ክለቦችንም እንዲሁ በሰፊው የምንመለከት ነው የሚሆነው። የአሌክሳንደር ኢሳክ ጉዳይም አሁንም እንግዲህ በሰበር መልኩ እየሰማን እንገኛለን። ይህ ተጫዋች ከኒውካስል ዩናይትድ ጋር የመለያየት እድሉም ሰፊ ነው። በተቃራኒው ደግሞ ወደ ኒውካስል ይሄዳል ተብሎ የሚጠበቀው የቼልሲ ከሰሜን ከምዕራብ ለንደን እንግዲህ ኒኮላ ጃክሰን ለቆ እንግዲህ ወደዛ የመሄድ እድል እንዳለው በርካቶች እየገለጹ ይገኛሉ። እሱንም እንዲሁ በሰፊው የምንመለከት ነው የሚሆነው። ከእናንተ የሚጠበቀው subscribe በማድረግ የቤተሰባችን አባል እንዲሆኑ እንጋብዛችኋለን። Like በማድረግ ደግሞ እንድታበረታቱን ነው የምንጠይቃችሁ። እስከ መጨረሻው ድረስ ከኛ ጋር እንድትቆዩ ጋበዝን። እኛም ቀጥታ ወደ ፕሮግራሞቻችን አለፍን። ትላንትና ከተደረጉ የወዳጅነት ጨዋታዎች ስንጀምር ቪያሪያል አርሰናልን አሸንፏል። አርሰናል በኤሚሬትስ ስቴዲየም ከቪያሪያል ጋር ያደረገውን የወዳጅነት ጨዋታ 3-2 በሆነ ውጤትም ተሸንፏል። የቪያሪያልን የማሸነፊያ ግቦች ኒኮላ ፔፔ፣ ኢታን ኢዩንግ እንዲሁም ደግሞ አርናውት እና ዳንጁማ ከመረብ ማሳረፍ የቻሉ ተጫዋቾች ናቸው። ለአርሰናል ማርቲን ኦዴጋርድ እንዲሁም ደግሞ አዲሱ ፈራሚ ክሪስቲያን ኖርጋርድ ማስቆጠርም ችሏል። የ18 ዓመቱ የመድፈኞቹ ወጣት ተጫዋች የሆነው ማክስ ዶባን ለቡድኑ ፍጹም ቅጣት ምት ማስገኘት የቻለ ተጫዋች ነው። ከዚህ በፊት የኒውካስል ዩናይትድ ጨዋታ ላይ እንግዲህ እንዲሁ ፍጹም ቅጣት ምት ያስገኘ ተጫዋች መሆኑን ተመልክተንም ነበር። ኒኮላስ ፔፔ የቀድሞ ክለብ አርሰናል ላይ በማስቆጠር እንግዲህ ደስታውን አለመግለጹን ትላንትና እንዲሁም ደግሞ respect ማሳየቱን ነው መመልከት እየቻለው። በትላንትናው ዕለት አርሰናል በተከታታይ ሁለተኛ የወዳጅነት ጨዋታውን መሸነፍ የቻለበትንም አጋጣሚም ተመልክተናል። መድፈኞቹ በቀጣይ ከአትሌቲኮ ቢልባኦ የኤሚሬትስ ካፕ ጨዋታን የሚያደርግ ሲሆን ከዛ በኋላ ከማንቸስተር ዩናይትድ ጋር የፕሪሚየር ሊግ የመክፈቻ ጨዋታቸውን የሚያደርጉ ይሆናል። በአሁኑ ሰዓት ላይ እንግዲህ አርሰናሎች ትላንትና ሽንፈት ማስተናገዳቸውን ተከትሎ በትላንትናው ዕለት ጥሩ ጎን እንዲሁም ደግሞ መጥፎ ጎኖች በርካቶች እያነሱ ይገኛሉ። ከጥሩ ጎኑ ስንጀምር ክርስቲያን ኖርጋርድ ትላንትና የመጀመሪያ የአርሰናል ጎሉን ማስቆጠርም ችሏል። በትላንትናው ዕለት ከኮርና የተነሳችዋን ኳስ ነው እንግዲህ ከቆመ ኳስ ትላንትና አርሰናሎች ማስቆጠር እየቻሉት። ይህ የ32 ዓመት ተጫዋች በአርሰናል ቤት የመጀመሪያ የጎል አካውንቱን የከፈተበትን አጋጣሚ ነው መመልከትም እየቻለው። ሌላኛው የ15 ዓመቱ ማክስ ዶማን ነው። ይህ ተጫዋች ትላንትናም ተቀይሮ ገብቶ እንግዲህ በቡካዮ ሳካ ቦታ እጅግ በጣም አስገራሚ dribble ኦችን ሲያደርግ ተመልክተን ነበር። ገና 15 ዓመቱ አይመስልም። እጅግ በጣም የበሰለ እንዲሁም ደግሞ ከእድሜው በላይ የሆነ ተጫዋች መሆኑንም ተመልክተናል። በርካቶቹም ይህ ተጫዋች ምናልባትም በ2025/26 የውድድር ዘመን ምናልባት በአርሰናል ቤት ክስተት ሊሆን ይችላል እያሉም ይገኛሉ። እንደ ላሚን ያማል ሁሉ በእንግሊዝ ፕሪሚየር ሊግ ይህ ተጫዋች እንዲሁም ደግሞ የሊቨርፑሉ ተጫዋች በ16 ዓመት ላይ የሚገኘው ሪዮ አጎማ ሌላኛው በእንግሊዝ ፕሪሚየር ሊግ የምንመለከታቸው ክስተቶች ሊሆኑ እንደሚችሉ ከአሁኑ ፍንጭ እየተሰጡም ይገኛሉ። ማክስ ዶማን በትላንትናው ዕለትም ተቀይሮ ገብቶ እንግዲህ እጅግ በጣም አስገራሚ እንቅስቃሴን ማሳየት የቻለ ተጫዋች ነው። በመጥፎ ጎኑ የምናነሳው ጉዳይ አሁንም እንግዲህ የጋብሪኤል ማርቲኔሊ አለመሻሻል ነው። ትላንትናም እንግዲህ በርካቶቹ በዚህ ተጫዋች ብስጭታቸውን ሲገልጹም ነበር። አሰልጣኝ ሚኬል አርቴታ ምናልባትም በዛ ቦታ ላይ እንግዲህ ሌሎች ተጫዋቾችን የሚያዩበት ዋነኛ ምክንያት ግልጽ እየሆነም የመጣም ይመስላል። በሊያንድሮ ትሮሳርድ እንዲሁም ደግሞ በጋብሪኤል ማርቲኔሊ ያልተማመኑት አሰልጣኝ ሚኬል አርቴታ ያንን ቦታ ለማጠናከር አሁንም ፍንጭቶችን እየፈጠሩ ይገኛሉ። የተለያዩ ተጫዋቾችን እየተመለከቱ ሲሆን ከክሪስታል ፓላስ ከሌላኛው የለንደን ክለብ ተጫዋች የሆነውን ኤቤሬቺ ኤዜን የግላቸው ለማድረግ አሁንም እንደሚጥሩ እየተገለጸ ሲሆን ነገር ግን 68 ሚሊዮን ፓውንድ ለዚህ ተጫዋች የማውጣት ምንም አይነት ፍላጎት የላቸውም። አሁን በግል ጉዳዮች ላይ የተስማሙ ሲሆን ከክለቦች ጋር ያሉ ንግግሮችም እንደሚቀጥሉ እየተገለጸ ይገኛል። በተለያዩ ሜል እንዲሁም ደግሞ ዴሊ ሚረር የመሳሰሉ ክለቦችን እንዲሁ ስንመለከት ማለት ነው። ሌላኛው በአርሰናል በኩል የምናነሳው እንግዲህ የክርስቲያን ኖርጋርድ ጉዳይ ነው። ይህ ተጫዋች በአርሰናል ቤት ጥሩ እንቅስቃሴ ያሳየ እንዲሁም ደግሞ አሰልጣኝ ሚኬል አርቴታ ይህን ተጫዋች ለምን እንዳመጡት ያሳየበትን አጋጣሚ ነው የተመለከትነው። ከቼልሲ ወደ አርሰናል የመጣው ኖኒ ማዱዌኬ በትላንትናው ዕለት በተቃራኒው ቦታ ማለትም ከቡካዮ ሳካ በተቃራኒው በጋብሪኤል ማርቲኔሊ ቦታ ላይ ተጫውቶ እንግዲህ ጥሩ እንቅስቃሴ ያሳየ ተጫዋች ነው። ምንም እንኳን የመጨረሻዋን የፔናልቲ ኳስ በመሳት እንግዲህ ቲሙ እንዲሸነፍ ማድረግ ቢችልም በጨዋታ አጋጣሚ ጥሩ እንቅስቃሴዎችን ማሳየት የቻለ ተጫዋች ነው። እንግዲህ ከዚህ በፊት በትላንትናው ዕለት ባነሳናቸው አንዳንድ ጉዳዮች መሰረት ምናልባትም ይህ ተጫዋች ሌሎች ተጫዋቾች የሚያመጡ ከሆነ በዛ ቦታ ላይ የመሰለፍ እድል ሊኖረው የሚችልበትም አጋጣሚ እንዳለ ፍንጭ እየሰጠም ይገኛል። የጋብሪኤል ማርቲኔሊ እንዲሁም ደግሞ የሊያንድሮ ትሮሳርድ እንግዲህ እድገታቸው መቀነሱን ተከትሎ ኖኒ ማዱዌኬ በዛ ቦታ ላይ የመሰለፍ እድል ሊኖረው እንደሚችል አሁንም ፍንጭ እየሰጠም ይገኛል። አርሰናል ትላንትና ሽንፈቶችን ያስተናግድ እንጂ በሚቀጥሉ ጨዋታዎች ራሱን ለማጠናከር የሚገባበትም አጋጣሚ ነው የተመለከትነው። በ best 11 ውስጥ እንግዲህ 14 ቁጥርን ለብሶ የገባው ቪክተር ዮኬሬሽ የመጀመሪያ አሰላለፍ ውስጥ በመግባት ትላንትና ጨዋታውን ማድረግ ችሎ ነበር። ምንም እንኳን 63 ያክል ጨዋታ ደቂቃዎችን መጫወት ቢችልም እንግዲህ ጥሩ እንቅስቃሴ ማድረግ አልቻለም። በእርግጥ በሱ የሚፈረድ ወይም ደግሞ ከእሱ ጋር የሚገናኙ ብዙ ነገሮችን ማንሳት አንችልም። ይህ ተጫዋች እንግዲህ ከአጥቂ ቦታ ላይ ሲሰለፍ ትላንትና የአማካይ ተጫዋቾቹ በሱ ቦታ ላይ የነበሩት ወይም ደግሞ አብረው የገቡት ተጫዋቾች ለሱ ምቹ እንዳልነበሩ ነው መመልከት እየቻለው። ነገር ግን በሚቀጥሉት ጊዜያት ይህ ተጫዋች በአርሰናል ቤት ይደምቃል ተብሎ የሚጠበቅም ተጫዋች ነው። ሌላኛው ክርስቲያን ሞስኬራ ነው። ይህ ተጫዋች እንግዲህ ገና 19 ዓመቱ ላይ የሚገኝ የተከላካይ ስፍራ ተጫዋች ቢሆንም እጅግ በጣም አስገራሚ እንዲሁም ደግሞ ለዊሊያም ሳሊባና ለጋብሪኤል ማጋሌስ አንድ መልእክትን ጥሎ ያለፈ ጨዋታ እንደሆነ በርካቶች እያነሱ ይገኛሉ። እጅግ በጣም አስገራሚ፣ ከእድሜው በላይ የበሰለ እንዲሁም ደግሞ ለቦታው ተፎካካሪ እንደሚሆን አሁንም እያረጋገጠም ይገኛል። እነ ጃኮብ ኪቪየር እንግዲህ ከእሱ ጋር ምናልባትም እንግዲህ የመፎካከር እድል ላይኖራቸው እንዲሁም ደግሞ ሶስተኛ ምርጫ የመሆን እድላቸው ሊሰፋ እንደሚችል እየተገለጸም ነው የሚገኘው። ይህንን ተመልክተናል። እንግዲህ በአርሰናል በኩል በሚቀጥለው የኤሚሬትስ ጨዋታ የሚደረግ ነው የሚሆነው። በኤሚሬትስ ካፕ ከአትሌቲኮ ቢልባኦ ጋር የሚጫወት ሲሆን ከዛ በኋላ የመክፈቻውን ጨዋታ ከማንቸስተር ዩናይትድ ጋር በእንግሊዝ ፕሪሚየር ሊግ በኦልድትራፎርድ ስቴዲየም የሚያደርጉት ጨዋታም የሚጠበቅ ነው የሚሆነው። ወደ ክለብ መረጃዎቻችን ስናልፍ ጄሚ ካራገር ቼልሲ አራተኛ ይጨርሳል ሲል የራሱን ግምትም አስቀምጧል። የቀድሞ እንግሊዛዊ የሊቨርፑል ተጫዋች ጄሚ ካራገር ቼልሲ በዚህ ዓመት የዋንጫ ተፎካካሪ ይሆናል ብሎ እንደማይጠብቅ ነው የገለጸው። ቼልሲ በፕሪሚየር ሊጉ ከሊቨርፑል፣ አርሰናል ወይም ደግሞ ማንቸስተር ሲቲ በላይ ይጨርሳል ብዬ አላስብም ሲል ተናግሯል። ጄሚ ካራገር አክሎም ቼልሲ በዚህ ዓመት በሊጉ አራተኛ ደረጃን በመያዝ ያጠናቅቃል ሲል የራሱን ግምት ነው ማስቀመጥ እየቻለው። ሌላኛው ኒውካስል ዩናይትድ ኒኮላስ ጃክሰንን ለማስፈረም ፍላጎት እያሳየ እንደሚገኝ እየተገለጸ ይገኛል። ቤንያሚን ሴስኮን ማንቸስተር ዩናይትድን መመረጡን ተከትሎ ኒውካስል ዩናይትድ የተለያዩ የአጥቂ አማራጮች በመመልከት ላይ መሆናቸው ነው የተገለጸው። ኒውካስል ዩናይትድ ለማስፈረም ከያዛቸው የመስመር ተጫዋቾች መካከል ኒኮላ ጃክሰን አንዱ መሆኑም ተነግሯል። ቼልሲ ኒኮላ ጃክሰንን ለመሸጥ ትልቅ የዝውውር ሂሳብ እንደሚፈልጉ ሲገለጽ የመግዛት አማራጭ ያለው የውሰት ውል እንደማይፈልጉም ነው በአሁኑ ሰዓት ላይ እየተገለጸ የሚገኘው። ሁለቱ ክለቦች ከስምምነት ከደረሱ ኒኮላስ ጃክሰን ኒውካስል ዩናይትድን ለመቀላቀል ፈቃደኛ መሆኑ አሁንም እየተዘገበ ይገኛል። ሴኔጋላዊ የፊት መስመር ተጫዋች የሆነው ኒኮላስ ጃክሰን በዚህ ክረምት ቼልሲን የሚለቅበት እድል ሰፊ መሆኑን ፋብሪዚዮ ሮማኖ እየገለጸም ይገኛል። በተለይም የቤንያሚን ሴስኮ ወደ ማንቸስተር ዩናይትድ የማቅናት እድሉ ሰፊ መሆኑን ተከትሎ ኒውካስል ዩናይትዶች አሁንም የተለያዩ የአጥቂ ስፍራ ተጫዋቾችን እየተመለከቱ ይገኛሉ። ኒኮላስ ጃክሰን በአሁኑ ሰዓት ላይ በኒውካስል ዩናይትድ ላይ ያለ ሌላኛው የራዳር ተጫዋች ነው። ሪስ ጀምስ ይናገራል። ኤንዞ ማሬስካ ሲመጣ አስቸጋሪ ሁኔታ ላይ ነበረን ሲል ነው የተናገረው። የምዕራብ ለንደኑ ክለብ ቼልሲ ትላንትና በስታምፎርድ ብሪጅ ስቴዲየም የዓለም ክለቡ ዋንጫ እንዲሁም ደግሞ ኮንፈረንስ ሊግ ዋንጫ ድላቸውን ማክበርም ችለው ነበር። ቡድኑ በመቀጠልም የዋንጫ ሽልማቶችን በክለቡ ሙዚየም አስቀምጧል። በዝግጅቱ ላይ ንግግሩን ያደረጉት የቡድኑ አሰልጣኝ ኤንዞ ማሬስካ ቀጣዩን የውድድር ዓመት በጉጉት እየጠበቅን ነው በማለትም ተናግሯል። ለክለቡ ደጋፊዎች መልእክት ያስተላለፉት አሰልጣኙ በቀጣይ የውድድር ዓመት ተጫዋቾች የእናንተ ድጋፍ ያስፈልጋቸዋል ሲል ጠንካራ ድጋፍን መጠየቅም ነው የቻሉት። የቡድኑ አምበል ሪስ ጀምስ በበኩሉ አሰልጣኝ ኤንዞ ማሬስካ በቡድኑ ኃላፊነት ሲረከብ በአስቸጋሪ ሁኔታ ውስጥ ነበርን ሲሉም ተናግሯል። በወቅቱ የቡድኑ አቋም ከፈለገው ደረጃ በታች ነበር ሲል ሪስ ጀምስ ይህ እንግሊዛዊ ተጫዋች ሀሳቡንም ሰጥቶ ነበር። አሰልጣኝ ኤንዞ ማሬስካ ከመጡ በኋላ ግን በርካታ ነገሮችን ቀይረዋል ሲል ሀሳቡንም ገልጿል። ለዣቪ ሲሞንስ ስምምነት ቅርብ የሆነ አንድ የውስጥ አዋቂ ለምን ዝውውሩ በዝግታ እንደሚሄድ ሲጠየቅ ሁልጊዜ ቀላል አይደለም፣ ነገር ግን ምንም የሚያስጨንቅ ነገር የለም በማለት ሀሳቡን ሰጥቷል። ቼልሲዎች ትላንትና በድጋሚ ከአርቢ ሌፕዚግ ጋር ንግግር መጀመራቸውን የለንደን ክለብ ምንጭ የሆኑት ፉትቦል ለንደን ሀሳባቸውንም ገልጾ ነበር። ይህንንም አስነብበውናል። ቼልሲ ዣቪ ሲሞንስን ከ50 ሚሊዮን ፓውንድ ባነሰ ለማስፈረም ተስፋም ያደርጋል። የአርቢ ሌፕዚግ ተጫዋቾች ዋጋ ከ50 እስከ 55 መካከል እንደሆነም ገምተዋል። ቼልሲ እስካሁን ለሲሞንስ ጥያቄ አለማቅረቡን ነው እንዲሁ ስካይ ስፖርትስ ይዞት የወጣው መረጃም የሚያሳየው። ይህ ተጫዋች ወደ ቼልሲ የሚሄድ ከፍተኛ ፍላጎት ቢኖረውም እስካሁን ድረስ ይፋዊ የዝውውር ጥያቄ ያልቀረበለትም ተጫዋች ነው። ሌላኛው አሌሃንድሮ ጋርናቾ ነው። ከቼልሲ ጋር የሚነሳው ጉዳይ ከማንቸስተር ዩናይትድ ጋር የመልቀቅ ከፍተኛ ፍላጎት ያለው እንዲሁም ደግሞ team ፈልግ ተብሎ በግልጽ የተነገረው አርጀንቲና ተጫዋች አሌሃንድሮ ጋርናቾ ቼልሲዎችን እየጠበቀ ይገኛል። ማንቸስተር ዩናይትድ ለዚህ ተጫዋች እስከ 60 ሚሊዮን ፓውንድ የመጠየቅ እድል ይኖረዋል። እንዲሁም ደግሞ የለጠፈበትም ሲሆን ቼልሲዎች ግን ለዚህ ተጫዋች maximum 35 ሚሊዮን ፓውንድ እናወጣለን ብለውም ይገምታሉ። ተጫዋቹ ይህን ዝውውር እየጠበቀ ሲሆን እስካሁን ድረስ ግን ያልጨመሩ ወይም ደግሞ ፈቀቅ ያላሉ ዝውውሮችን ነው እየሰማን የምንገኘው። በሊቨርፑል መረጃዎቻችን ደግሞ ጄሚ ካራገር ሊቨርፑል ለአሌክሳንደር አይዛክ 150 ሚሊዮን ፓውንድ እንዲያወጣ አልፈለግም ሲል ገልጿል። የቀድሞ የሊቨርፑል ተጫዋች ጄሚ ካራገር ሊቨርፑል ለአሌክሳንደር አይዛክ 150 ሚሊዮን ፓውንድ ማውጣት የለበትም የሚል እምነት እንዳለው ነው የተናገረው። አሌክሳንደር አይዛክን ማስፈረም ትልቅ ነገር ነው፣ ነገር ግን እኔ እንደ ደጋፊ ለሊቨርፑል ለአይዛክ 150 ሚሊዮን ፓውንድ እንዲወጣ አልፈልግም በማለት የራሱንም ሀሳብም ሰጥቷል። አክሎም የታቀደበት ነገር አይደለም፣ ነገር ግን እቅዳቸው በ80 ሚሊዮን አጥቂ ማስፈረም ቀጥሎ በ150 ሚሊዮን ፓውንድ ሌላ አጥቂ ማስፈረም አይመስለኝም ሲል ሀሳቡንም ገልጿል። በ80 ሚሊዮን ዩሮ ሁጎ ኤኪቲኬን ማስፈረም የቻሉት ሊቨርፑሎች በ150 ሚሊዮን ሌላኛውን አጥቂ ያመጣሉ ብዬም አላስብም። ይህም ደግሞ ለሊቨርፑል ምናልባትም ክስረት ሊሆን ይችላል። 150 ሚሊዮን ፓውንድ ለዚህ ተጫዋች ማውጣት የለባቸውም ሲል የቀድሞ የሊቨርፑል ተጫዋች ሀሳቡንም ሰጥተዋል። ሌላኛው አሌክሳንደር አይዛክን የመሳሰሉ መረጃዎችን ደግሞ ስንመለከት አሌክሳንደር አይዛክ ኒውካስልን መልቀቁ አይቀሬ መሆኑ ነው እየተነገረ የሚገኘው። በአሁኑ ሰዓት ስዊድናዊ የፊት መስመር ተጫዋች የሆነው አሌክሳንደር ኢሳክ በቀጣይ በኒውካስል ዩናይትድ የሚቆይበት እድል ጠባብ መሆኑም ተነግሯል። ተጫዋቹ እንዲሁም ደግሞ ወኪሎቹ የመጨረሻ ውሳኔያቸው መልቀቅ መሆኑን ከኒውካስል ዩናይትድ ቀድሞ ማሳወቃቸው ነው የተገለጸው። ኒውካስል ዩናይትድ የ2 ዓመት ውል ያለውን ተጫዋች የማቆየት መብት ቢኖራቸውም ያንን ያደርጋሉ ተብሎ እንደማይጠበቅ ተገልጿል። ክለቡ የተጫዋቹን ሁኔታ በደንብ እንደሚረዳ ሲገለጽ ተተኪ ተጫዋቾችን ለማስፈረም ማፈላለጉን እንደሚቀጥልም ተገልጿል። ኒውካስል ዩናይትድ ቤንያሚን ሴስኮን ለማስፈረም ያደረገው ጥረት አለመሳካቱ የአሌክሳንደር አይዛክ ጉዳይ ተጽዕኖ እንደማያሳድር ነው እየጠቆመ የሚገኘው። አሌክሳንደር ኢሳክ በቀጣይ በመጨረሻም ሰዓት ቢሆን ኒውካስል ዩናይትድን የሚለቅበት እድል ሰፊ መሆኑ ሲነገር መዳረሻው ሊቨርፑል ይሆናል ተብሎ እንደሚጠበቅ ዘ አትሌቲክስ ያወጣውን መረጃም ተመልክተናል። ተጫዋች ወደ አንፊልድ የሚሄድ ከፍተኛ ፍላጎትም አለው። ኒውካስል አሌክሳንደር አይዛክን የማይሸጡ ከሆነ ሊቨርፑል ባርኮላን የማስፈረም ፍላጎትም አላቸው። ሊቨርፑል ሁሉንም አያስፈርምም፣ በአሁኑ ሰዓት ግን ትኩረታቸው አሌክሳንደር አይዛክ ነው ሲል ፋብሪዚዮ ሮማኖ እየገለጸ ነው የሚገኘው። ሊቨርፑል ባርኮላን በዝርዝራቸው ውስጥ አካተውታል። ተጫዋቹ አሁን ላይ የመልቀቅ እድል የለውም፣ ነገር ግን ዝውውሩ አይፈጠርም ማለት አይደለም። በነገራችን ላይ የተጫዋቹን አቋም በጥንቃቄ ግንዛቤ ውስጥ መክተት አለብን። በትንሹ የዚህ ተጫዋች ዋጋ 100 ሚሊዮን ዩሮ ነው ሲል እንዲሁ ሌሎች መረጃዎችንም እየተመለከትን ነው የምንገኘው።
በአሁን ሰዓት ላይ ከኒውካስል ጋር የሚነሳው ሌላኛው ስም እንግዲህ በአሁኑ ሰዓት ላይ እየሰማን የምንገኘው የኒኮላ ባርኮላም ጉዳይ ነው። ከፒኤስጂ ግን ይለቃል ተብሎ እንደማይጠበቅ ከዚህ በፊትም እንግዲህ ፒኤስጂዎች ማሳወቃቸውን እንዲሁም ደግሞ announce ማድረጋቸውን ተመልክተን ነበር። ዳርዊን ኑኔዝ ባለፈው ሳምንት ለአል ሂላል በሮችን ክፍት አድርጎ ነበር። አሁን ላይ የኮንትራቱ ጥቃቅን ነገሮች እየተደረጉ ነው የሚገኙት። እሱ ካለቀ በኋላ here we go እንላለን ሲል ሀሳቡንም ገልጾ ነበር። በአሁኑ ሰዓት ላይ ደግሞ ይህ ነገር እንደተጠናቀቀ ነው ፋብሪዚዮ ሮማኖ ማረጋገጥም እየቻለው። ዳርዊን ኑኔዝ ወደ አል ሂላል ቤት እስከ 2028 የሚያቆየውን የ3 ዓመት ኮንትራትም ይፈራረማል። በአሁኑ ሰዓት ላይ ስምምነት ላይ መድረሳቸው እየተገለጸ ሲሆን ቤን ጃኮብስ ያወጣውን መረጃ ስንመለከት ሊቨርፑልና አልሂላል ምሽቱን በዳርዊን ኑኔዝ የዝውውር ጉዳይ ላይ በዋጋ ደረጃ ከስምምነትም ደርሷል። 53 ሚሊዮን ዩሮ እንዲሁም ደግሞ ተጨማሪ ጉርሻዎችን በቃል ደረጃ መስማማታቸው ነው የተገለጸው። 12 ሚሊዮን ዩሮ add-on እንዳለው ቤን ጃኮብስ እንዲሁ ዘግቧል። ሊቨርፑል እንዲሁም ደግሞ አልሂላል በትላንትና አመሻሽ ላይ የዳርዊን ኑኔዝን ዝርዝር እያጠናቀቁ ነበር የሚገኙት። ኑኔዝ አሁን ላይ በግል ጉዳዮች ላይ ከስምምነትም ደርሷል። በዛሬው ዕለት ለሕክምና ወደ ጀርመን ከማምራቱ በፊት እንግዲህ የሊቨርፑል የልምምድ ማዕከል በመገኘት ጓደኞቹን ይሰናብታል ተብሎ እንደሚጠበቅ ቤን ጃኮብስ ሌላኛውን ይዞ የወጣው መረጃም ተመልክተናል። ይህ ተጫዋች እንግዲህ በቃል ደረጃ እየተስማማ ሲሆን ዛሬ ልምምድ የማያደርግ ነው የሚሆነው። ከተሰናበተ በኋላ የሕክምና ምርመራውን ካደረገ በኋላ እንግዲህ ፊርማውን እንደሚያኖር በርካቶቹም እየገለጹ ይገኛሉ። ፋብሪዚዮ ሮማኖም here we go ሲል ማረጋገጥም ችሏል። ቡካዮ ሳካ ቀድሞ የአርሰናል የቡድን አጋሮች ኤቤሬቺ ኤዜ የሚመጣ ከሆነ ቦታውን ለማስጠበቅ ከባድ ፍልሚያ እንደሚገጥማቸው እያስጠነቀቀ ነው የሚገኘው። ይህ ተጫዋች ወደ አርሰናል የሚመጣ ከሆነ በርካቶቹ በፍልሚያ ውስጥ ሊገቡ ይችላሉ። ይህም ነገር ሊያውቁበት ይገባል ሲል ሀሳቡን እየሰጠ እንደሚገኝ ነው ዴይሊ ስታር እያስነበበ የሚገኘው። ጊቭ ሚ ስፖርት ይዞት የወጣውን መረጃ ደግሞ ስንመለከት አርሰናል በሚቀጥሉት ጥቂት ቀናቶች ኤቤሬቺ ኤዜን ለማስፈረም ጥያቄ እንደሚያቀርብ ይጠበቃል ሲል ነው እየገለጸ የሚገኘው። አርሰናል ገና አልጨረሱም። አርቴታ እንዲሁም ደግሞ አንድሪያ በርታ ሌላ የአጥቂ መስመር ተጫዋች ለመግዛት እያቀዱ ይገኛሉ ሲል ጊቭ ሚ ስፖርት የዘገበ ሲሆን ቲም ቶክ ያወጣውን መረጃ ደግሞ ስንመለከት አንዳንድ ዘገባዎች እንደሚያመላክቱት ከሆነ ኤቤሬቺ ኤዜ ከአርሰናል ጋር በግል ጥቅማ ጥቅሞች ላይ መስማማቱንም ነው እየገለጹ የሚገኙት። አርሰናል በዝውውር መስኮቱ ስድስት ተጫዋቾችን አስፈርሟል። ሁለት ቋሚ ተሰላፊ እንዲሁም አራት ለቡድኑ ተቀያሪ የሚሆኑ ተጫዋቾች። ነገር ግን አሁንም ከዚህ በላይ ሊጠናከሩ የሚገባቸው ቦታዎች እንዳሉ ነው የሚጠቆሙት። ታዲያ እነዚህ ቦታዎች ላይ የሚሆኑ ሁለት ተጫዋቾች ማስፈረም ቡድኑ ወደ ፍጹምነት የሚጠጋ ቢሆንም ካለው ደካማ የተጫዋቾች አሰጣጥ ስትራቴጂ አንጻር የሚሆን አይመስልም። ለዚህም ይመስላል በተደጋጋሚ የአርሰናል ስም ግራ ክንፍ እንዲሁም ደግሞ አጥቂ አማካይ ላይ ከሚጫወቱ ኤቤሬቺ ኤዜ እንዲሁም ደግሞ ዣቪ ሲሞንስ ጋር ሲያያዝም የነበረው። ከዚህ በፊት ታማኙ ዴቪድ ኦርንስታይን እንደዘገበው አርሰናል ከዚህ በኋላ ተጫዋቾችን ለማስፈረም መጀመሪያ የሚለቁ ተጫዋቾች መሸኘት እንዲሁም ደግሞ የደሞዝ ጣሪያውን አስተካክሎ ከ Financial Fair Play ቅጣት ስጋቶች ነጻ መሆን ይኖርበታል ሲል ገልጾም ነበር። ሰሞኑን እየሰማናቸው ካሉት መረጃዎች ተነስተን ፋቢዮ ቪዬራ እንዲሁም ደግሞ ሪስ ኔልሰን ክለቡን የማውጣታቸው ነገር እየተቃረበ እንደሆነ የሚያሳይ መረጃዎችን እየተመለከተ እንገኛለን። ሳሚ ሎኮንጋ እንዲሁም ደግሞ ኦሌክሳንደር ዚንቼንኮ ምናልባትም አሪፍ ገንዘብ ከቀረበ ከጃኮብ ኪቪየር የመውጣት እድል ጋር ሊኖራቸው እንደሚችል ነው መረጃዎች እያሳዩ የሚገኙት። እነዚህ ዝውውሮች አርሰናል ኤቤሬቺ ኤዜን እንዲያስፈርም የሚረዱት ከሆነ፣ ከዛ በተጨማሪ ሊያንድሮ ትሮሳርድ የሚለቅ ከሆነ የግራ ክንፍ አጥቂም በመጨረሻዎቹ ሰዓት የማስፈረም እድል እንዳላቸው በአርሰናል በኩል የሚሰሙ መረጃዎችንም እየተመለከተን እንገኛለን። በትላንትናው የመጨረሻው የ pre-season ጨዋታም እንግዲህ ትላንትና በጋብሪኤል ማርቲኔሊ እንደማይቀጥሉ የሚያሳዩ አንዳንድ ፍንጮችን በርካቶቹ እያነሱ ይገኛሉ። አሁንም ቢሆን ያለፈውን የውድድር ዘመን በጋብሪኤል ማርቲኔሊ ዳግም በ2025/26 የውድድር ዘመን መድገም እንደማይፈልጉ በዛ ቦታዎች ላይ ተጫዋች መምጣት እንዳለባቸው እየገለጹም ይገኛሉ። ከዚህ በፊት እንግዲህ ሮድሪጎ ጉዌዥ እንዲሁም ደግሞ ኤቤሬቺ ኤዜ በዛ ቦታ ላይ የሚጠቀሱ ተጫዋቾች ናቸው። በተለይም አርሰናሎች ሮድሪጎ ጉዌዥን በዛ ቦታ ላይ ቢያገኙ ደስተኞች ናቸው። ኤቤሬቺ ኤዜ ደግሞ በ10 ቁጥር ቦታ ላይ ቢመጣ ጥሩ እንደሆነ እያመኑም ነው የሚገኙት። በእርግጥ በ10 ቁጥር ቦታ ላይ ሁለት ተጫዋቾችን እየተጠቀሙ ይገኛሉ። በአሁኑ ሰዓት ላይ ካፒቴኑን ማርቲን ኦዴጋርድን እንዲሁም ደግሞ ኢታንን ንዋኔሪን በዛ ቦታ ላይ እያፈራረቁ እንደሚጠቀሙ ነው ግልጽ የሆኑ ነገሮችን እየተመለከትን የምንገኘው። ሌላኛው አርሰናል እንዲሁም ደግሞ ስቱትጋርት በፋቢዮ ቪዬራ ዝውውር ላይ ድርድር እያደረጉ ሲሆን በመካከልም 10 ሚሊዮን ዩሮ አካባቢ ልዩነት እንዳለ ነው እየተገለጸ የሚገኘው። ነገር ግን ይህ ዝውውር የመጠናቀቅ እድሉ ሰፊ ነው ሲል ዴሊ ካኖን ይዞት የወጣው መረጃም ተመልክተናል። ቲም ቶክ ባወጣው መረጃ መሰረት ደግሞ አንድሪያ በርታ በቅርብ ዓመታቶች ውስጥ አስደናቂ አቋም ሲያሳይ የነበረውን አዲሞላ ሉክማንን ለማስፈረም አታላንታ ስለ ልጁ መረጃዎችን እንደሰጡት ለመጠየቅ ተዘጋጅቷል ሲል ቲምቶክ ይዞት የወጣው መረጃም ያሳያል። በተለይም ይህ ተጫዋች እንግዲህ ከጣሊያን ሴሪያ ውጪ ወደ ሌሎች ክለቦች እንግዲህ ቃል እንደተገባለት ከተገለጸም በኋላ አዴሞላ ሉክማን በእርግጥ ወደ ኢንተር ሚላን የሚሄድ ከፍተኛ ፍላጎትም አለው። ነገር ግን አታላንታዎች ወደ ጣሊያን ሌላኛው ክለብ መልቀቅ ፍላጎት እንደሌላቸው ከተገለጸ በኋላ አንድሪያ በርታ ሌላኛውን እንግዲህ የክንፍ አጥቂ ተጫዋች እንግዲህ የግላቸው ለማድረግ ፍላጎት እንዳላቸው አሁንም መረጃዎች እየወጡ ይገኛሉ። አዲሞላ ሉክማን ሌላኛው የአርሰናል ራዳር ተጫዋች መሆኑ ነው እየተገለጸ የሚገኘው። ቤን ጃኮብስ ጃኮብ ኪቪየር ወደ ፖርቶ ለመቀላቀል ላቅ ያለ ውይይት ላይ እንደሚገኝ እየገለጸ ሲሆን ጋብሪኤል ማርቲኔሊ ከአርሰናል ሊወጣ የሚችልበትም እድል እንዳለ ነው እንዲሁ ፍንጭ መስጠትም የቻለው። በትላንትናው ዕለትም ጥሩ እንቅስቃሴ ማሳየት ያልቻለው ይህ ተጫዋች ከአርሰናል የመልቀቅ እድል ሊኖረው ይችላል ሲል ሀሳቡንም ሰጥቷል። በማንቸስተር ዩናይትድ መረጃዎቻችን መሰረት እንግዲህ አሰልጣኝ ሩበን አሞሪም ለምን ቤንጃሚን ሴስኮን መረጡ የሚለውን ደግሞ በቅድሚያ እንመልከት። የ22 ዓመቱ ስሎቫኒያዊ የፊት መስመር አጥቂ በአውሮፓ ታላላቅ አምስት ሊጎች ከሚጠቀሱ ቀዳሚ የፊት መስመር ተጫዋቾች ውስጥ አንዱ ነው። የዘንድሮ የዝውውር መስኮት ማንቸስተር ዩናይትድ ቤንያሚን ሴስኮን ለማስፈረም ሲፈልጉ ለሶስተኛ ጊዜ መሆናቸው ይታወቃል። ከዚህ ቀደም በ2019 የውድድር ዘመን በ16 ዓመቱ ለዶምዛሌ ቡድን ሲጫወት ፈልገውት ነበር። በ2022/23 የውድድር ዘመን በኦስትሪያ ሊግ ለሳልዝበርግ በ30 ጨዋታዎች 16 ጎሎችን ሲያስቆጠርም በዛ ሰዓት ላይ ፈልገውት እንደነበር እየተገለጸ ሲሆን በዘንድሮ የውድድር ዘመን ብቃቱን የበለጠ ያጎለበተው ቤንያሚን ሴስኮ አክርሮ በሚመታቸው ኢላማቸውን የጠበቁ ኳሶች ፍጥነቱ እንዲሁም ደግሞ ጨራሽነቱ በተቃራኒ ተከላካዮች እንዲፈራም አድርጎታል። ፈጣኑ 1.95 ሴንቲሜትር የሚረዝመው ቤንያሚን ሴስኮ በርካቶች ከኤርሊንግ ብሮት ሃላንድ ጋር እያነጻጸሩት ይገኛሉ። ቤንጃሚን ሴስኮ በሳጥኑ ውስጥ በግራ እንዲሁም ደግሞ በቀኝ እግሩ እንዲሁም በጭንቅላት ኳሶች አጠቃቀሙ ተመራጭም ያደርገዋል። በዚህም የተነሳ ማንቸስተር ዩናይትዶች የግላቸው ለማድረግ እንደሚፈልጉ ነው የተገለጸው። ይሁን እንጂ የተጫዋች ከኤርሊንግ ብሮት ሃላንድ ጋር በርካቶች እያመሳሰሉት እንጂ እሱ ዝላታን ኢብራሂሞቪችን እንደሚወድ እንዲሁም ደግሞ የእሱን አርአያ ይዞ እንደሚቀጥል ነው እየገለጸም የሚገኘው። ሌላኛው በሰበር መልኩ የሰማነው መረጃ እንግዲህ ማንቸስተር ዩናይትድ ተጫዋች ለማስፈረም እንዳነጋገረ መረጃዎችም አስመልክቶናል። ማንቸስተር ዩናይትድ በካርሎስ ባሌባ ዝውውር ሁኔታ ዙሪያ ብራይተንን ቀርበው ማነጋገራቸውን ዘ አትሌቲክስ አስነብቧል። ብራይተን ተጫዋቹን በዚህ ክረምት የመሸጥ ፍላጎት እንደሌለው ሲገለጽ የዝውውር እውን መሆን እድል የጠበበ መሆኑ ነው የተገለጸው። ቀያዮቹ ሰይጣኖች በተጨማሪም በዚህ ሳምንት ከተጫዋቹ ወኪሎች ጋር መነጋገራቸውም ተነግሯል። ማንቸስተር ዩናይትድ የ21 ዓመቱን የመሃል ሜዳ ተጫዋች ካርሎስ ባሌባን ለማስፈረም ከፍተኛ ፍላጎትም አላቸው። ተጫዋቹ በብራይተን ቤት የተጨማሪ 3 ዓመታት ኮንትራት እንዳለውም ተነግሯል። ይህ ተጫዋች በማንቸስተር ዩናይትድ ራዳር ውስጥ ነው የሚገኘው። ብሩኖ ፈርናንዴዝ ከቅዳሜው ጨዋታ አስቀድሞ ለዴቪድ ዲሂያ ያስተላለፈውን መልእክት ስንመለከት ደግሞ ወደ ኦልትራፎርድ ወደ ቀድሞ ደጋፊዎች እንዲሁም ደግሞ ወደ ቀድሞ ቤት መመለስን እንደምትደሰትበት ተስፋ አድርጋለሁ። በተጨማሪም እኔም የተወሰኑ ግቦችን እንደማስቆጠርብህ ተስፋ አለኝ ሲል በሀሳቡ እንግዲህ ሀሳቡንም ሰጥቷል። ቀጣይ እንግዲህ ከፊዮሬንቲና ጋር የሚያደርጉት ጨዋታ ከማንቸስተር ዩናይትድ ጋር ተጠባቂ ነው። በዚህም እንግዲህ የቀድሞ የማንቸስተር ዩናይትድ ተጫዋች የሆነው ዴቪድ ዴሂያ ወደ ኦልትራፎርድ ተመልሶ የሚጫወትም ነው የሚሆነው። ፋብሪዚዮ ሮማኖ የገለጸውን መረጃ ስንመለከት ዱሳን ቭላሆቪች ለማንቸስተር ዩናይትድ ካቀረበ በኋላ የማንቸስተር ዩናይትድ የዝውውር ጉዳዮች ዋና ተደራዳሪ ማት ሃርግሪቭ በደብዳቤ ለሴሪያው ክለብ የጻፉት ይህንን ይመስል ነበር። ለጥያቄው እናመሰግናለን። ዱሳን ቭላሆቪች ጥሩ ተጫዋች ነው። ሆኖም እኛ አሁን ላይ በትኩረታችን ሌሎች ተጫዋቾችን እየተመለከትን እንገኛለን፣ አንፈልግም ሲል ሀሳባቸውን ገልጿል ሲል ነው የገለጸው። ዴቪድ ኦርንስታይን ባወጣው መረጃ መሰረት ማንቸስተር ዩናይትድ ካርሎስ ባሌባን ለማስፈረም ከብራይተን ጋር ድርድሮችን እንዲሁም ደግሞ ግንኙነቶችን ጀምረዋል ሲል እንዲሁ እንደ ፋብሪዚዮ ሮማኖ ማረጋገጥም ችሏል። ብራይተኖች ባሌባን በዚህ ክረምት የመልቀቅ ፍላጎት የላቸውም። ዩናይትዶች በበኩላቸው ከፍተኛ ፍላጎት አሳይተዋል። ዩናይትዶች በመጪዎቹ ቀናት የሚሆነውን ነገር ለማየት ጠብቁ ሲል ዴቪድ ኦርንስታይን ዘ አትሌቲክስ ላይ መጻፍም ችሏል። ብራይተኖች ካርሎስ ባሌባን የመሸጥ ፍላጎት የላቸውም፣ ይህ ዝውውር ሊሆን የማይችል ነው ብለው ገምተዋል። ነገር ግን ማንቸስተር ዩናይትዶች ዝውውሩን ለመፈጸም ቁርጠኛም ናቸው። ዩናይትድ ተጫዋቹ ሳይሸጥ በውድ ዋጋ አማካይ እንዲሁም ደግሞ አጥቂ የማስፈረም አቅም አላቸው ሲል ነው እየገለጸ የሚገኘው። ምንም አይነት financial fair play እንደማያስጨንቃቸው የገለጸ ሲሆን በሚቀጥሉት ቀናት በዚህ ዝውውር ላይ ገፍተው ይገቡ እንደሆነ መመልከት አለብን ሲል እንዲሁ ፍንጭ መስጠትም ችሏል። ለካርሎስ ባሌባ ቅርብ የሆኑ ሰዎች እንደገለጹት ከሆነ ተጫዋቹ ወደ ኦልትራፎርድ ለማምራትም ፍላጎት አለው። ብራይተኖች ይህን የተጫዋች ፍላጎት ተመልክተው ዩናይትድ ጠንከር ብሎ ከመጣ ከፍተኛ ገንዘብ የሚጠይቁበት እድል ሊኖር እንደሚችል ነው እየተገለጸ የሚገኘው። ሁኔታዎች ሙሉ በሙሉ ዝግ አይደሉም። ብራይተኖች አንሸጥም ቢሉም ለድርድሩ ግን ክፍት ናቸው። የቤንጃሚን ሴስኮ ትላንትና ከተሰማ በኋላ ዝውውሩን ቋጭተው መዳረሻውን ካርሎስ ባሌባ ላይ ሊያደርጉ እንደሚችሉ እየተገለጸም ነው የሚገኘው። ባሌባ እንዲሁም ደግሞ ማንቸስተር ዩናይትድ ምን ላይ ደረሱ የሚለውን በስፋት ስንመለከት አመሻሽ ላይ ዴቪድ ኦርንስታይን ይዞት የወጣው መረጃ የብዙ ዩናይትድን ቀልብ መሳቡ ነው የተገለጸው። በታማኝነቱ አንቱታን ያተረፈው የዘ አትሌቲክስ ዘጋቢ ዴቪድ ኦርንስታይን ቀያዮቹ ሰይጣኖች ባሌባን ለማስፈረም እንደጠየቁ አጋርቶንም ነበር። በተመሳሳይ ሌላኛውም ታማኝ የዝውውር ዘጋቢ ፋብሪዚዮ ሮማኖ ይህንን መረጃ ይዞት መውጣትም ችሏል። አሰልጣኝ ሩበን አሞሪም አንድ አማካኝ እንዲፈርምላቸው ፍላጎት እንዳላቸው ለክለቡ አመራሮች በጥብቅ አሳውቋል። በተጨማሪም ማንቸስተር ዩናይትድ በ pre-season ጨዋታ የመሃል ሜዳ ተጫዋች እጥረት እንዲሁም ደግሞ ጎላ እያለ ክፍተት በመሆን ሜዳ ላይ ስፍራ ላይ አስተውለውም ነበር። የማንቸስተር ዩናይትድ ከፍታ አመራሮች የቤንያሚን ሴስኮን ዝውውር ካጠናቀቁ በኋላ ሙሉ በሙሉ የመሃል ሜዳ አማካይ ለማስፈረም እንደሚሰሩ ዘገባው አመላክቷል። በዴቪድ ኦርንስታይን መረጃ እንደተገለጸው ቀያዮቹ ሰይጣኖች አሁንም ቢሆን ተጫዋቹን ሳይሸጡ ተጫዋቾች የማስፈረም ቁመና ላይ መሆናቸው ነው የተገለጸው። በሌላ በኩል የተጫዋቹ ባለቤት እንዲሁም ደግሞ ብራይተን ተጫዋቹን በዚህ ክረምት የመሸጥ ምንም አይነት ፍላጎት የለውም፣ ነገር ግን አብረን እንሲል ነው እየገለጹ የሚገኙት። ሌላኛው ፖል ባርነር የብራይተን ዋና ስራ አስፈጻሚ እንዲህ ሲል ነበር ፍንጭ መስጠትም የቻለው። በእኛ ተጫዋቾች ላይ ሁልጊዜም ፍላጎቶች አሉ። የዩናይትድ ሰዎች እስካሁን ድረስ በእኛ ተጫዋች ዝውውር ዙሪያ ከኔ ጋር ግንኙነትም አልፈጠሩም። ግምቶች ወደ ጎን እተዋለሁ። ካርሎስ ባሌባ ድንቅ ተጫዋች ነው። እሱ ለሚመጡት ዓመታት በክለባችን እንደሚቆይ ተስፋ እናደርጋለን ሲል ሀሳባቸውን እየሰጡ ሲሆን ነገር ግን ምናልባት አንዳንድ ነገሮች ሊለወጡ ይችላሉ፣ ምናልባትም ድርድሮች ውስጥ ልንገባ እንችላለን ሲል ፖል ባርነር የብራይተን ዋና ስራ አስፈጻሚ ሀሳቡንም ገልጾ ነበር። ማንቸስተር ዩናይትድ ቤንያሚን ሴስኮን ለማስፈረም እንዴት ገንዘብ እንዳገኘ ባሉት መረጃዎች መሰረት ዝርዝሮቹን ለማየትም ደግሞ እንሞክር። በስተመጨረሻ ማንቸስተር ዩናይትድ ለራሽፎርድ ላይ 14 ሚሊዮን ዩሮ አካባቢ የደሞዝ ቁጠባም አድርጎ ነበር። ሪፖርቶች እንደሚያመላክቱት ማርከስ ራሽፎርድ ወደ ባርሴሎና ለአንድ የውድድር ዓመት በውሰት ውል መራዘሙ መሄዱም ተመልክተናል። የካታላኑ ክለብ ሙሉ በሙሉ በሳምንት 325 ሺህ ደሞዙን የሸፈን ምንም እንኳን ራሽፎርድ ደሞዙን ለመቀነስ ቢስማማም ይህ ለ2025/26 የውድድር ዘመን ወደ 14 ሚሊዮን ዩሮ አካባቢ ለማንቸስተር ዩናይትድ የሚቀንስም ነው የሚሆነው። ሁለተኛው በብሪያን ምቤሞ እንዲሁም ደግሞ ማቲያስ ኩኛ ላይ የተስማሙበት የክፍያ መዋቅሮች ናቸው። ማንቸስተር ዩናይትድ ማቲያስ ኩኛን ከወልቨርሃምፕተን ወንደረርስ በ62.5 ሚሊዮን ፓውንድ እንዲሁም ደግሞ ብሪያን ምቤሞን ከብሬንትፎርድ በመጀመሪያ 65 ሚሊዮን ፓውንድ እንዲሁም ደግሞ እየታየ የሚጨመር 6 ሚሊዮን ተጨማሪ ክፍያዎች አስፈርመዋል። ክፍያዎቹ በተለያዩ ዓመታት እንደተቆራረጡ የሚደረጉ ሲሆኑ ለማቲያስ ኩኛ ክፍያው በ3 ዓመታት ተከፍሎ የሚያልቅ እንዲሁም ደግሞ ለብሪያን ምቤሞ ደግሞ በ4 ዓመታት፣ ይህም ወዲያውኑ የሚወጣውን የገንዘብ ወጪ በመቀነስ የገንዘብ ፍሰትን ለመቆጣጠር እንደሚረዳ ነው የተገለጸው። ይህ የተቆራረጠ የክፍያ ዘዴ በትላልቅ ዝውውሮች ውስጥ የተለመደ ነው። እናም ለሁሉም ተጫዋቾች መተግበሩም ተረጋግጧል። ይህም ዩናይትድ በአንድ የዝውውር መስኮት ውስጥ የ financial ገደቦች ሳይጥስ እንደ ቤንያሚን ሴስኮ ያሉ ተጨማሪ ፊርማዎችን ለመፈረም ገንዘብ እንዲመደብም አስችሎታል። ሶስተኛው 21 ሚሊዮን ዩሮ ከቀድሞ ተጫዋቾች ላይ ያገኘው ክፍያ መሆኑ ነው የተገለጸው። ማንቸስተር ዩናይትድ ከቀድሞ ተጫዋቾች አልቫሮ ካራሬስ፣ አንቶኒ ኤላንጋ፣ ማክስ ኤዴሊ ጋር በተፈጸመው ዝውውሮች ከ20 ሚሊዮን ዩሮ በላይ ክፍያዎችን እንዳገኘ ነው የተገለጸው። እነዚህ ገቢዎች ለቤንያሚን ሴስኮ ዝውውር የዩናይትድ የፋይናንስ አቅም አስተዋጽኦ እንዳደረጉ ነው የተገለጸው። አራተኛው ከሳንቾ የተገኘው የቼልሲ ቅጣት ገንዘብ ነው። ቼልሲ የጄደን ሳንቾን ውሰት ቋሚ ላለማድረግ መምረጡን ተከትሎ ከተጫዋቹ ጋር በግል ውሎች ላይ መስማማት ባለመቻሉ ምክንያት ለማንቸስተር ዩናይትድ 5 ሚሊዮን ፓውንድ ቅጣት ክፍያ መክፈሉም ታውቆ ነበር። ይህም ቅጣት በተለያዩ ምንጮች በግልጽ ተጠቅሷል። ይህም ዩናይትድ በተሰናከለው ቋሚ ዝውውር ምክንያት 5 ሚሊዮን ፓውንድ እንዳገኘም ያረጋግጣል። ይህም መጠን ምንም እንኳን በአንጻራዊነት ትንሽ ቢሆንም ለቤንያሚን ሴስኮ አስተዋጽኦ ያደርጋል የሚል እምነት እንዳላቸው ነው የተገለጸው። በትልልቅ የሰራተኞች ቅነሳዎች ምክንያት የተቀነሱ ወጪዎችም ለዚህ ዝውውር ጥሩ እንደሆነ ነው የተገለጸው። የማንቸስተር ዩናይትድ አናሳ ባለቤት ሰር ጂም ራትክሊፍ በ2024/25 የፕሪሚየር ሊግ ውድድር ዩናይትድ 15ኛ ደረጃ ላይ ካጠናቀቀ በኋላ የክለቡ የ financial ችግሮችን ለመፍታት በርካታ የሰራተኛ ቅነሳዎችን ጨምሮ ጉልህ የወጪ ቅነሳ እርምጃዎችን ተግባራዊ አድርገውም ነበር። ራትክሊፍ በመጋቢት ወር እነዚህ ቅነሳዎች ካልተደረጉ ክለቡ በገና ወቅት ከስራ ውጪ ሊሆን እንደሚችል ገልጾም ነበር። ይህም የ financial ጠቀሜታቸውን ያመዘነ ነው። ነገር ግን ይሄኛው ብዙም የተረጋገጠ ነገሮች አይደሉም። ከነዚህም አንጻር እንግዲህ እነዚህ አይነት ዘገቦችን ዘ ቴሌግራፍ ትላንትና በስፋት እንግዲህ ለዚህ ዝውውር ምንኛ ጥቅም እንደነበራቸው ነው እንዲሁ መግለጽም የቻለው። ኤቨርተኖች ለጃክ ግሪሊሽ በቀጥታ የውሰት ውል ጠይቀዋል። በግዢ ምርጫ ላይ ምንም አይነት ውይይት የለም። የመርሲሳይዱ ክለብ የጃክ ግሪሊሽ ደሞዝ የተወሰነውን ለመሸፈን ፈቃደኞች ናቸው። ነገር ግን ንግግሮች ገና በመጀመሪያ ደረጃ ላይ ናቸው። ማንቸስተር ሲቲ ተጨማሪ ክለቦች እንዳሉ ማየት ይፈልጋሉ ሲል ፋብሪዚዮ ሮማኖ እየገለጸም ይገኛል። ይህ ተጫዋች በማንቸስተር ሲቲ ቤት እንደማይቀጥል ከታወቀ በኋላ ገዢዎች እንዲሁም ደግሞ የውሰት አማራጮችን ማንቸስተር ሲቲዎች ውሃ ሰማዮቹ እየተመለከቱም ይገኛሉ።
ማቴዎ ኮቫቺች በቅርብ ሳምንታት ውስጥ ከሳውዲ ፕሮ ሊግ ጥያቄዎችም ተቀብሏል። ነገር ግን እሱ በማንቸስተር ሲቲ ነው ትኩረቱ። የክለቡ አስተዳደር እንዲሁም ደግሞ ሰራተኞችም እሱን የፔፕ ጋርዲዮላ ቡድን አካል አድርገው እንዲይዙትም ይፈልጋል ሲል ፋብሪዚዮ ሮማኖ የገለጸ ሲሆን ከውሃ ሰማዮቹ ጋር የመለየት እድልም የለውም። አርዳ ጉለር በ physical fitness ኡ ዙሪያ የሚነሱበትን ጥያቄዎች ለማስወገድ ባለፉት ዓመታት ጠንክሮም ሰርቷል። በዚህ ዓመት 8 ኪሎ ግራም ጡንቻ ክብደት ማለትም muscle mass የጨመረ ሲሆን አርዳ ጉለር በአሁኑ ሰዓት ላይ ከ physical fitness አሰልጣኝ፣ ከ physiotherapist እንዲሁም ደግሞ ከግል ሼፉ ጋር ነው እየኖረ የሚገኘው። ከአርዳ ጉለር ቅርብ የሆኑ ሰዎች ስለ ተጫዋቹ እንደሚያመላክቱት አርዳ ጉለር አንድም ቀን ቢሆን ለሪያል ማድሪድ ባስቀመጠው ፊርማ ላይ ጥርጣሬ አድሮበትም አያውቅም። በተጨማሪም አርዳ ጉለር በአዲሱ አሰልጣኝ ዣቪ አሎንሶ ስር ይሄ season ለሱ በጣም አስፈላጊ እንደሆነ ይሰማዋል ሲል ለሪያል ማድሪድ ቅርብ የሆነው ዲያሪዮ አስ እያስነበበም ይገኛል። ኬቨን ዴብሩይነ ስለ ሉካ ሞድሪች ምንድን ነው የምትናገረው ተብሎ ተጠይቆ ነበር። ሉካ ሞድሪችን በደንብ አውቀዋለሁ፣ ምክንያቱም እሱ የኮቫቺች የልብ ጓደኛ ነው። በግልም በተለያዩ አጋጣሚዎች አውርተን እናውቃለን። እሱ ታላቅ ተጫዋች ነው ሲል ነው የገለጸው። በጣም አከብረዋለሁ። እሱን በተለየ ማሊያ የጣሊያን ውስጥ ለመግጠም በመቻሌ አንድ ሜዳ በመጋራታችን ደስተኛ ነኝ። እግር ኳስ አስደናቂ ጊዜያትን አሳልፏል ሲል ነው ስለ ሉካ ሞድሪች ሀሳቡንም የሰጠው። የእግር ኳስ legend ነው ሲል ሀሳቡንም መግለጽም የቻለው። ዣቪ አሎንሶ በሪያል ማድሪድ አሰልጣኝነቱ የሚገጥመው ፈተና ከዚህ ቀደም ሆዜ ሞሪኒዮ፣ ዚነዲን ዚዳን እንዲሁም ደግሞ ካርሎ አንቸሎቲ ከገጠማቸው እጅጉን የላቀ መሆኑ ነው እየተገለጸ የሚገኘው። ዣቪ አሎንሶ አሁን ላይ የሚመራው ቡድን ካለ ትላልቅ የ squad ለውጦች ሲሆን በተጨማሪም ዣቪ የሚረከበው ዋና ዋና ተጫዋቾችን እንደ ክሮዝ እንዲሁም ደግሞ ሞድሪች በመሀል ሜዳው ላይ ካጣ በኋላ ነው። በተጨማሪም እንደ ምክንያት አርዳ ጉለር እንዲሁም ደግሞ ፍራንኮ ማስታንቱኖ ያሉ ታዳጊ ተጫዋቾችን እንደሚተማመንም ነው እየተገለጸ የሚገኘው። ማርካ ባወጣው መረጃዎች መሰረት ከዚህ ቀደም ሪያል ማድሪድን ካሰለጠኑ አሰልጣኞች በተለየ የነበሩት እንደ ክርስቲያኖ ሮናልዶ፣ ካሪም ቤንዜማ የመሳሰሉ ትልልቅ ከዋክብት ባለመኖራቸው ዣቪ አዲስ የሪያል ማድሪድ ትውልድ በቪኒሲየስ ጁኒየር እንዲሁም ደግሞ ፌዴ ቫልቬርዲ፣ ኪሊያን ምባፔ አይነት ተጫዋቾች እምነቱን ጥሎ የቡድኑን ታላቅነት የመመለስ ፈተናም ይጋረጥበታል ሲል ማርካ ያስነበበው መረጃም ተመልክተናል። አልቫሮ ካራሪስ ይናገራል። ሚስተር ዣቪ አሎንሶ ግልጽ የሆኑ ሀሳቦችም አሉት። እነሱ ሀሳቦችን እወዳቸዋለሁ። በአጠቃላይ እዚህ በጣም ደስተኛ ነኝ። ሁሉም የቡድን አጋሮቼ ትህትና ያላቸው፣ ጥራት ያላቸው፣ የሚገርም ሰው ናቸው። በበርናቦ እስከ መጫወት ድረስ መጠበቅ አልቻሉም። ሁሉም ዋንጫዎችን ለማሸነፍ በጋራ መስራት አለብን ሲል አዲሱ ፈራሚ እንዲሁ ሀሳቡንም ሰጥቷል። ሁዋን ላፖርታ ይናገራሉ። አዲሱ ቅርጽ ፉክክሩን ከፍ አድርጎታል ሲሉ ነው የተናገሩት። የባርሴሎናው ፕሬዚዳንት ሁዋን ላፖርታ አዲሱ የአውሮፓ ሻምፒዮንስ ሊግ ውድድር ቅርጽ ፉክክሩን ከፍ እንዳደረገውም ነው የገለጹት። አዲሱ ቅርጽ የፉክክሩ መጠን ከፍ አድርጎታል ያሉት ፕሬዚዳንት ሁዋን ላፖርታ የአውሮፓ ምርጥ ማን እንደሆነ ለማወቅ ፒኤስጂን መግጠም እንፈልጋለን በማለትም ነው የገለጹት። ፒኤስጂ ጥሩ እግር ኳስ ይጫወታል፣ ጥሩ ተጫዋቾች እንዲሁም ደግሞ አሰልጣኝ አላቸው፣ ከኛ ጋር መጫወት አለባቸው ሲል ሁዋን ላፖርታ ተናግሯል። ሁለታችንም በጣም ተፎካካሪ ቡድን ነን። እግር ኳስ መውደዱ ይህንን ጨዋታ ለመጠየቅ እየጠበቅን እንገኛለን ሲል ሁዋን ላፖርታ ሀሳባቸውንም ሰጥቷል። ቲም ዊሃ ወደ ማርሴም አመርቷል። አሜሪካዊ የፊት መስመር ተጫዋች ነው ቲም ዊሃ ማርሴን ለመቀላቀል የጤና ምርመራ በማድረግ ላይ መሆናቸው ነው የተገለጸው። ተጫዋቹ ማርሴን በውሰት የሚቀላቀል ሲሆን ዩቬንቱስ ከውሰቱ 1 ሚሊዮን ዩሮ ክፍያ እንደሚያገኙ ነው የተገለጸው። ተጫዋቹ በውድድር ዘመኑ መጨረሻ በ14 ሚሊዮን ዩሮ ለማርሴ ቋሚ ፊርማውን የሚያኖር ሲሆን ጁቬንቱስ ከወደፊት ሽያጩ ድርሻም ይኖረዋል ተብሏል። የላይቤሪያ ፕሬዚዳንት እንዲሁም ደግሞ የቀድሞ ታሪካዊ ተጫዋች ጆርጅ ዊሃ ልጅ የሆነው ቲም ዊሃ ከሊል ጁቬንቱስን መቀላቀሉ የሚዘነጋም ጉዳይ አይደለም። የ25 ዓመቱ ቲሞ ዊሃ ለጁቬንቱስ ባደረጋቸው 78 ጨዋታዎች 7 ጎሎችን ማስቆጠርም የቻለም ተጫዋች ነው። ሌላኛው ኤቨርተን ተጫዋች ማስፈረሙንም ተመልክተናል። ኤቨርተን እንግሊዛዊውን የመሃል ሜዳ ተጫዋች የሆነው ኬራን ዲውስበሪ ሃልን ከቼልሲ ማስፈረማቸውን በይፋም አስታውቋል። ኤቨርተን ተጫዋቹን 25 ሚሊዮን ፓውንድ እንዲሁም ደግሞ ተጨማሪ ክፍያ በማውጣት በቋሚ ዝውውር አስፈርመውታል። የ26 ዓመቱ አማካይ ኬራን ዲውስበሪ ሃል በኤቨርተን የረጅም ጊዜ ኮንትራት ሲፈርም የክለቡ አምስተኛ ፈራሚ ሆኖም ብቅ ማለትም ችሏል። ቶማስ ሙለርም ወደ ካናዳ ማምራቱ ነው የተመለከትነው። ከባየር ሙኒክ ጋር ከ25 ዓመታት በኋላ የተለያየው ቶማስ ሙለር አዲስ ክለብ መቀላቀሉን በይፋ አሳውቋል። ቶማስ ሙለር የካናዳውን ክለብ መቀላቀሉን ነው በይፋ ማስታወቅም የቻለው። ቶማስ ሙለር በአሁኑ ሰዓት ላይ ከባየር ሙኒክ ጋር ልምምድ እየሰራ የነበረ ሲሆን በእንግድነት ልምምድ እየሰራ መሆኑ አረጋግጦም ነበር። የአሜሪካ ሜጀር ሊግ ሶከሩ ክለብ ሲንሲናቲ በበኩሉ ለቶማስ ሙለር ዝውውር ጥያቄ ማቅረቡን ከዚህ በፊት ገልጾም ነበር። በአሁኑ ሰዓት ላይ ግን ወደ ካናዳ ማምራቱ ነው የተገለጸው። ኖቲንግሃም ፎረስት ተጫዋችን ለማስፈረምም ይፈልጋሉ። ኖቲንግሃም ፎረስት የኢፕስዊች ታውኑን አጥቂ አማካይ ኦማሪ ሁይሰንን ለማስፈረም የዝውውር ጥያቄ ማቅረባቸውም ተገልጿል።
ኢፕስዊች ታውን በበኩሉ ኖቲንግሃም ፎረስት ለተጫዋቹ ያቀረበውን 35 ሚሊዮን ፓውንድ የዝውውር ሂሳብ ውድቅ ማድረጋቸው የተገለጸ ሲሆን በሁለቱ ክለቦች መካከል ንግግሮች መቀጠላቸው ሲገለጽ ኢፕስዊች ታውን ተጫዋቹን ለመሸጥ ከፍተኛ ክፍያም ይፈልጋል። በሌላ በኩል ብሬንትፎርድ ጃማይካዊን አማካይ ኦማሪ ሁሴንን የማስፈረም ፍላጎት እንዳላቸው ዘ አትሌቲክስ ገልጾም ነበር። እጅጉን የተወደዳችሁና እየተከበራችሁ የአሁኑ ስፖርት አድማጭ ተመልካቾቻችን፣ ለዛሬ የነበረን ስፖርታዊ መረጃዎቻችን ይህንን እይመስሉ ነበር። ፕሮግራሞቻችንን እንዴት አያቸዋቸው? ሀሳብ አስተያየታችሁን comment box ላይ ልታጋሩን ትችላላችሁ። በአሁኑ ሰዓት ላይ የሚሰሙ መረጃዎች ደግሞ ካርሎስ ባሌባ ምናልባትም ወደ ማንቸስተር ዩናይትድ የሚሄድ እድል እንዳለው መረጃዎች በስፋት እየጠቆሙም ይገኛሉ። የተጫዋች ወደ ማንቸስተር ዩናይትድ የሚሄድ እድል ያለው ይመስላቸዋል። ማንቸስተር ዩናይትድስ ቢመጣ ምን ያህል ለውጦች በመሀል ሜዳው ቦታ ላይ ይፈጥራል የሚለውን ግምታችሁን comment box ላይ እንዲሁም ደግሞ አስተያየታችሁን ልትሰጡንም ትችላላችሁ። የኤቤሬቼ ኤዜ ጉዳይ በአርሰናል ጋር እስካሁን እየተነሳ ጉዳይ ነው። አሁን ደግሞ ትላንትና ከሰማናቸው ሌሎች ስሞች መካከል አዲሞላ ሉክማን ከአርሰናል ጋር ስሙ እየተያያዘም ይገኛል። የ28 ዓመት ተጫዋች ወደ ሌላኛው ጣሊያን ሴሪ ወደ ኢንተር ሚላን አንሸጥም እያሉ ነው የሚገኙት አታላንታዎች። ነገር ግን ወደ ሌሎች ሊጎች የመሄድ እድል ይኖረዋል ሲሉ እንዲሁም ደግሞ ቃል ገብተንለታል ሲሉ እያነሱም ይገኛሉ። የተጫዋች ምናልባት ወደ አርሰናል የመምጣት እድል ይኖረዋል። አርሰናል ደግሞ ቢመጣ ቦታውን ያስከብራል፣ ያን ቦታ ያጠናክረዋል ብላችሁ ታስባላችሁ? ሀሳብ አስተያየታችሁን comment box ላይ አጋሩን። የዛሬ ፕሮግራሞቻችን ይህንን ይመስላሉ። በጠዋት ፕሮግራሞቻችንን ይህንን ካለን ዘንዳ በከሰዓት ፕሮግራም እስከምንገናኝ ድረስ ቻው ቻው። መልካም ጊዜ፣ መልካም ውሎ እንደምንላችሁ ዳግም ተመኘን።